አዲስ ንስር ስፖርት እግር ኳስ፣ ቅርጫት ኳስ፣ አትሌቲክስ፣ ቦክስ፣ ሌሎችንም ስፖርቶች ይዳስሳል። ዘመን የማይሽራቸው መሳጭ ታሪኮች ይቀርቡበታል። አዲስ ንስር ስፖርት። ሮጀሪዮ ሴኒ፣ ግብ አግቢው ግብ ጠባቂ። በእግር ኳስ ታሪክ ግብ ጠባቂ ሆኖ የእሱን ያህል ግቦች በተጋጣሚው መረብ ላይ ያሳረፈ ተጫዋች እስካሁን የለም። ዓለም አቀፉ የእግር ኳስ ፌዴሬሽኖች ማህበር ፊፋ ላስቆጠራቸው ግቦች እውቅና ሰጥቶ በመረጃ ቋቱ ውስጥ አስፍሮታል። የእሱን ክብረ ወሰን የሚጋራ ወይም ሊያሻሽል የሚችል ግብ ጠባቂ ያለ አይመስልም። የራሱን ክብረ ወሰን ደጋግሞ ሲሰባብረው የነበረው ራሱ ብቻ ነው። ብራዚላዊው ሮጄሪዮ ሴኒ የማይደፈር ታሪክ የጻፈ ታሪካዊ ግብ ጠባቂ ነው። ዛሬ ስለዚህ አስደናቂ ግብ ጠባቂ እነግራችኋለን። የዩቲዩብ ቻናላችንን subscribe በማድረግ ስለምትከታተሉን እናመሰግናለን። ሮጀሪዮ ሴኒ የተወለደው ፓቶ ብራንኮ በተባለ ቦታ ብራዚል ውስጥ ሲሆን ጊዜው እንደ አውሮፓውያን አቆጣጠር ጥር 22 ቀን 1973 ነበር። የሮጀሪዮ የእግር ኳስ ሕይወት የጀመረው እንደ አብዛኞቹ እግር ኳስ ተጫዋቾች በሰፈር ውስጥ ባሉ አማተር ክለቦች ነው። በፕሮፌሽናል ደረጃ መጫወት የጀመረው ግን ሲኖፓ በተባለ አሁንም ድረስ በሁለተኛው ዲቪዚዮን በሚገኘው ክለብ ነው። በዚህ ክለብ ውስጥ እስከ 17 ዓመቱ ድረስ በተለያዩ ውድድሮች ላይ ተሰልፎ ተጫውቷል። እንደ አውሮፓውያን አቆጣጠር በ1990 በብራዚል ታዋቂ የሆነውና ትልልቅ የሀገሪቱን ተጫዋቾች ያፈራው ሳኦ ፓውሎ ሮጀሪዮ ሴኒን ገና የ17 ዓመት ወጣት ሳለ የክለቡ ሶስተኛ ግብ ጠባቂ አድርጎ አስፈረመው። ሴኒ በሳኦ ፓውሎ ማሊያ ለ6 ዓመታት ያህል ለአንዴም እንኳን በቋሚነት ሳይሰለፍ በትዕግስት ጠብቋል። የመሰለፍ ዕድልን ያገኘው በ1997 የክለቡ ታሪካዊ ግብ ጠባቂ ብራዚላዊው ዜቲ ሳኦ ፓውሎን ለቆ ወደ ሳንቶስ ከሄደ በኋላ ነበር። እድሉን ካገኘ በኋላ ሮጀሪዮ ሴኒ በክለቡ ውስጥ ወሳኝ ግብ ጠባቂ ብቻ ሳይሆን ግብ አስቆጣሪ መሆኑን ለማስመስከር ዓመታት አልወሰዱበትም። በሚሰለፍባቸው ጨዋታዎች የክለቡን መረብ ላለማስደፈር ከሚያደርገው ግብግብ በተጨማሪ በቅጣት ምትና በፍጹም ቅጣት ምት በተቃራኒ ክለቦች ላይ ግብ በማስቆጠር ቡድኑን አሸናፊ እያደረገ ስሙን በእግር ኳስ ታሪክ ውስጥ ማስጻፍ ጀመረ። እንደ አውሮፓውያን አቆጣጠር በ2005 የተጫዋቹን ብቃትና ቡድን የመምራት ችሎታ የተመለከቱት የክለቡ አሰልጣኞች አምበልና ቋሚ የፍጹም ቅጣት ምት መቺ አደረጉት። በዚያው ዓመት ቡድኑን እየመራ የኮፓ ሊበርታዶሬስ ዋንጫ አሸናፊ እንዲሆን አስቻለ። የኮፓ ሊበርታዶሬስ ዋንጫ በደቡብ አሜሪካ ሀገራት ክለቦች መካከል የሚደረግ ውድድር ሲሆን በአውሮፓ ካለው የቻምፒየንስ ሊግ ጨዋታ ጋር የሚስተካከል ነው። ይህንን ትልቅ ውድድር በማሸነፍ ሁለት ጊዜ ክለቡ ዋንጫ እንዲያነሳ አስችሏል። በሳኦ ፓውሎ ክለብ ታሪክ በበርካታ ጨዋታዎች ላይ በመሰለፍ ሪከርዱን በእጁ ያስገባው ሮጀሪዮ ሴኒ ይህንን ክብረ ወሰን በእጁ ያስገባው በ2005 ሳኦ ፓውሎ ከአትሌቲኮ ሚኔሮ ጋር ባደረጉት ጨዋታ ነበር። በወቅቱ 618ኛ ጨዋታውን ያደረገው ሮጀሪዮ ወደ ሜዳ የገባው የተሰለፈበትን ጨዋታ ብዛት የሚገልጽ ቁጥር ጀርባው ላይ የታተመበት ማሊያ በመልበስ ነበር። ከ2005 እስከ 2007 ባሉት ሁለት የውድድር ዓመታት ውስጥ ሮጀሪዮ ሴኒ ለሳኦ ፓውሎ 47 ግቦችን ከመረብ አሳርፏል። ይህ በአንድ ግብ ጠባቂ ታሪክ ውስጥ የተለመደ አይደለም። በ2 ዓመታት ጊዜ ውስጥ ትልልቅ የሚባሉ አጥቂዎች እንኳ 47 ግቦችን ለማስቆጠር ይቸገራሉ። እሱ ግን አሳክቶታል።
ሳኦ ፓውሎ በ2005 የዓለም ክለቦች ዋንጫ ጨዋታ ላይ ለፍጻሜ ከሊቨርፑል ጋር ተገናኝቶ 1-0 በማሸነፍ ሻምፒዮን መሆን ችሎ ነበር። በጊዜው ድንቅ አቋሙን ከማሳየት ባለፈ በውድድሩ ግብ ያስቆጠረው ሮጀሪዮ ሴኒ የውድድሩ ኮከብ በመባል ተመርጧል። እንደ አውሮፓውያን አቆጣጠር ነሐሴ 20 ቀን 2006 ሮጀሪዮ ሴኒ አዲስ ክብረ ወሰን ያስመዘገበበት ቀን ነው። ክለቡ ሳኦ ፓውሎ ተቀናቃኙን ክሩዜሮን ባሸነፈበት ጨዋታ በቅጣት ምት ከመረብ ያሳረፋት ግብ በተጫዋችነት ዘመኑ ያስቆጠራት 63ኛ ግቡ ሆነች። ይህም በግብ ጠባቂዎች ታሪክ በርካታ ግቦችን ያስቆጠረ ብቸኛው ሰው አስብሎታል። ታዋቂው የፓራጓይ ግብ ጠባቂ ጆሴ ሉዊስ ቺላቨርት በ62 ግቦች ክብረ ወሰኑን ይዞት ለረጅም ዓመታት ቆይቶ ነበር። ሮጀሪዮ ሴኒ እግር ኳስ ጨዋታ እስካቆመበት ጊዜ ድረስ ያስቆጠራቸውን አጠቃላይ ግቦች ብዛት 131 አድርሷል። የ49 ዓመቱ ሴኒ በአሁኑ ወቅት በተጫዋችነት ገድል የፈጸመበትን ሳኦ ፓውሎ እግር ኳስ ክለብ በዋና አሰልጣኝነት እየመራ ነው። በሳኦ ፓውሎ ክለብ ውስጥ የተለያዩ ታላላቅ ተጫዋቾች አልፈዋል። የቀድሞው የአርሰናል ተጫዋች ዴኒልሰን፣ በፈረንሳዩ ሊል የምናውቀው ሚሼል ባስቶስ፣ ሉዊስ ፋቢያኖና አሌክሳንደር ፓቶ ተጠቃሽ ናቸው። ከነዚህ ሁሉ ተጫዋቾች በላይ ታዲያ በሳኦ ፓውሎ ደጋፊዎች የሚዘመርለት አንጋፋው ሮጀሪዮ ሴኒ ነው። ጎሉን ካለማስደፈሩ በተጨማሪ በተቃራኒ መረብ ላይ ግብ እያስቆጠረ ክለቡን ውጤታማ ማድረግ የቻለ ታሪከኛ ነው። ሴኒ ጫማውን የሰቀለው በ2015 ሲሆን በጊዜው ዕድሜው 43 ነበር። በዚያ የውድድር ዓመት ብቻ ከአንደኛ ዲቪዚዮን ወደ ታች ወርዶ ለማያውቀው ለብራዚሉ ኃያል ክለብ ሳኦ ፓውሎ 8 ግቦችን አስቆጥሯል። 1 ሜትር ከ88 ሴንቲሜትር የሚረዝመው ብራዚላዊው ሮጀሪዮ ሴኒ ለሳኦ ፓውሎ ከ1200 በላይ ጨዋታዎች ላይ ተሰልፎ ተጫውቷል። የሀገሩን ብሔራዊ ቡድን ደግሞ በሁለት ዓለም ዋንጫዎች ላይ የወከለ ሲሆን ለሴልሳዎቹ 17 ጊዜ የመሰለፍ ዕድልን አግኝቷል። ጊነስ ወርልድ ሪከርድስ በሶስት የተለያዩ ዘርፎች የሮጀሪዮ ሴኒን ስም መዝግቦ ይዟል። ግብ ጠባቂ ሆኖ በሱ ደረጃ በርካታ ግብ ያስቆጠረ ተጫዋች የለም። ወደፊት እንኳ የሚደርስበት ያለ አይመስልም። ይህ የመጀመሪያው ክብረ ወሰን ነው። ለአንድ ክለብ በበርካታ ጨዋታዎች ላይ በመሰለፍም ቢሆን የሴኒን ያህል ታሪክ የሰራ የለም። በዚህም የዓለም ድንቃ ድንቅ መዝገብ ለብራዚላዊው እውቅና ሰጥቷል። ከ2007 ጀምሮ የሳው ፓውሎ ክለብ አምበል ሆኖ ቡድኑን የመራው ሴኒ በዚህም ቢሆን የእሱን ያህል ታሪክ የሰራ የለም። በበርካታ ጨዋታዎችም ቡድንን በአምበልነት በመምራት ቀዳሚ መሆኑ ተገልጾ በመዝገቡ ላይ በጉልህ ሰፍሯል። በጊነስ እውቅና ባይሰጠውም ቅሉ ሌላም አንድ ክብረ ወሰን በእጁ ይገኛል። በአንድ ክለብ ውስጥ በርካታ ድሎችን በማስመዝገብ የማንቸስተር ዩናይትዱ ሪያን ጊግስ ይዞት የነበረውን ሪከርድ በ2014 ሳኦ ፓውሎ በብራዚል ሊግ ጎያስ የተባለውን ክለብ ባሸነፈበት ጨዋታ የግሉ አድርጎታል። ሮጀሪዮ ሴኒ ሙዚቃ መስማትና ፋሽን መከተል በጣም ይወዳል። ቅጣት ምት ከመምታት እኩል ፋሽን መከተልም ያስደስተኛል በማለት ይናገራል። እንደ አብዛኞቹ የሀገሩ ኳስ ተጫዋቾች የብራዚላውያንን ባህላዊ ሙዚቃ ፓጎዴ ከማዳመጥ ይልቅ ለሮክ ሙዚቃ የበለጠ ጆሮውን ይሰጣል። አዲስ ንስር ስፖርት እግር ኳስ፣ ቅርጫት ኳስ፣ አትሌቲክስ፣ ቦክስ፣ ሌሎችንም ስፖርቶች ይዳስሳል። ዘመን የማይሽራቸው መሳጭ ታሪኮች ይቀርቡበታል። አዲስ ንስር ስፖርት